አርሶ አደሩ ለሚጠቀማቸው የትኛውም የግብርና ግብዓቶች በቂ እውቀት ኖሮት በተገቢው መጠቀም ሲችል ምርታማነቱን ማሳደግ ይችላል። ኤስኤንቪ ሆርት ላይፍ የተሰኘው ኢ መንግስታዊ ድርጅትም በደቡብና በሲዳማ ክልሎች በ23 ወረዳዎች ላይ ይህንኑ ተግባር እያከናወነ ይገኛል። ይኸው ድርጅት ግብዓት አቅራቢዎችን ከአርሶ አደሩ ጋር ለማገናኘት ባሰናዳው ባዛር ላይ የተገኙት የሲዳማ ክልል የግብርናና እርሻ ቢሮ ምክትል ኃላፊ ዶክተር በላይነህ ባለሞና በግብርና ሚኒስቴር ሆርቲካልቸራል ዳይሬክቶሬት ዳይሬክተር አቶ አብደላ ነጋሽ ድርጅቱ በሁሉም አካባቢዎች እያከናወነ ያለውን መልካም ተግባር አውስተው በቀጣይም ከመንግስት ጎን በመሆን የአርሶ አደሩን ምርታማነትና ተጠቃሚነት በሚያረጋግጥ መልኩ እንዲሰሩ አሳስበዋል።
አርሶ አደራችን በተመጣጣኝ ዋጋ ግብአት ካላገኘ እና ደግሞ ምርቱ ላይ እንደገና አሁንም በተጠቃሚነት ረገድ ያለውን ነገር ማሻሻል ካልቻለን ቀጣይነት ያለው ምርት ሊኖር አይችልም። ይሄ ቀጣይነት ያለው ምርት ደግሞ ከሌለ ህብረተሰባችን ወይም ተጠቃሚው አካል ብቻ ሳይሆን እንደ ሀገር ኢኮኖሚ ላይ የራሱ የሆነ ተጽዕኖ ያሳርፋል። ስለዚህ በተቻለ መጠን ያለውን ነገር ከመንግስት ጎን በመሆን ለአርሶ አደራችን ሊጠቅም በሚችል መልኩ እንድትሰሩ እጠይቃለሁ።
አርሶ አደሮቹ ካገኙበት ሁሉ ዝም ብሎ እያነሱ ዘራን ብሎ ወደ ኪሳራ እየገቡ የነበሩበት ሁኔታ ነው ያለበውና ከዛ ከኪሳራ ለመውጣት እንደዚህ ያሉ ፕሮጀክቶች ሰፊ ስራ ነው የሚሰሩት።
ድርጅቱ ከዚህ ቀደም በደቡብና በሲዳማ ክልሎች ወደ አርሶ አደሩ ማሳ በመሄድ 550 የመስክ ላይ ትምህርት ቤቶችን በማቋቋም ውጤታማ ስራዎችን ማከናወኑን የኤስኤንቪ ሆርት ላይፍ ፕሮጀክት የደቡብና የሲዳማ ክልሎች አስተባባሪ ወይዘሪት አለምፀሐይ ገነት ገልጸዋል።
እነዚህ ትምህርት ቤቶች 60 አባላቶች ይኖራቸዋል። አንድ ቀበሌ ላይ እያንዳንዱ FFS 30 30 አባላቶች ይኖሩታል ማለት ነው። ስለዚህ እነዚህ 30 አባላቶች አራት መሪ አርሶ አደሮች ይኖራቸዋል። እነዚህ አራት መሪ አርሶ አደሮች ፕሮጀክቱ የሚሰራቸው demonstration ኖች በጠቅላላ 200 ሜትር square ላይ የፕሮጀክቱን demonstrate የሚያደርጋቸውን የአርሶ አደሩ ማሳ ላይ እንሰራለን ማለት ነው።
30 ሰዎች ነን። 26ቱ ተማሪ ነው፣ አራቱ አስተማሪ ነው። ማሳው ትምህርት ቤት ነው። በዛ መሰረት እዚህ እንማማራለን። ዞረን ተዘዋውረን እናይና ውሃ ካልጠጣ በ15 ቀን ስንገናኝ ማሳው ምን ችግር አለበት፣ አረም አለ ወይ፣ መዳበሪያ አልተሰጠም ወይ፣ መድኃኒት አልተሰጠም ወይ የሚለውን ተዘዋውረን በየ15 ቀን እናያለን።
እነሱ ባስተማሩ መሰረት ሰራውና ውጤቱን ያው እስከዚህ ደርሷል።
አርሶ አደሮቹ የመስክ ላይ ትምህርቱን ካጠናቀቁ በኋላ አዳዲስ የተዋወቋቸውን ቴክኖሎጂዎች ተጠቅመው ተጨባጭ ውጤት ማስመዝገብ እንዲችሉ ከግብዓት አቅራቢ ድርጅቶች ጋር በቀጥታ የሚገናኙበትን መንገድ ማመቻቸትም የድርጅቱ ሌላኛው ተግባር ነው።
ዛሬ አርሶ አደሮችን link የምናደርግበት ነው። ከ25ቱ 13ቱን ነው የጋበዝነው። ከ13ቱ ወረዳዎች 450 አካባቢ አርሶ አደሮች ተገኝተዋል እዚህ። ሁሉም ቀጥታ ከ importer ኦች ማግኘት እንዲችሉ ነው። ሌሎች ያደረግነው ነገር ምንድነው? Agro dealer ኦች ወይም ደግሞ እነዚህ ጥቃቅን የግብርና ግብአቶችን በመሸጥ ላይ ያሉ shop ኦችን እነሱንም እንደዚሁ ጋብዘናል እዚህ። ስለዚህ እነሱም በየ shop ኦቻቸው የአስመጪዎችን ምርት መያዝ እንዲችሉ ማስቻል፣ ለአርሶ አደሩ ቅርብ ማድረግ ነው። ሌላው የግብርና ቢሮ ሲዳማና ደቡብ ክልል ላይ የግብአት department ኡን ጋብዘናል።
አቅራቢ ድርጅቶች እንዲህ ያሉ ባዛሮች መዘጋጀታቸው አርሶ አደሮች ከአቅራቢ ድርጅቶች ጋር በቀጥታ እንዲገናኙና የተሻለ አማራጭ እንዲኖራቸው ያስችላል ብለዋል። አርሶ አደሮችም በበኩላቸው በመሀል ሌላ አሻሻጭ ሳያስፈልግ በቀጥታ ከግብርና ምርት አቅራቢ ድርጅቶች ጋር መገናኘታቸውና ትውውቅ ማድረጋቸው ለምርታማነታቸው ወሳኝ መሆኑን ገልጸዋል።
ገበሬው የተለያዩ እውቀቶች ላይኖሩት ይችላሉ። የተለያዩ አማራጮችን ላያገኝ ይችላል። ስለዚህ እዚህ ቦታ ላይ ሲገናኙ የተለያዩ አማራጮችን የማግኘት እድል ይኖረዋል።
ከህገወጥ ደላላ፣ ከህገወጥ ነጋዴ ነፃ እንደምንሆን ነው ያየነው።